እንግዲህ እንደሰማችሁት ሶፊና ቶፊቅ እንደ አዲስ ሊታረቁ ነው። ሶፊም የምትታረቅበት ምክንያት እርጉዝ ናት እየተባለ ነው። ከምር ከውስጥ ካገኘሁት መረጃ ነው የምነግራችሁ። እኔ ግን ምለው አይከብድም እንዴ? በእርግዝና ምክንያት ቶፊቅን ለመያዝ የምታረጊው ነገር ወይዘሮ ሶፊ ተብዬዋ ማለት ነው። እኛ አጋብተን አውሮፓ እንወስድሻለን ብለን ወገባችንን አስረን እየተከራከርን አዋረድሽን ማለት ነው። አዋረድሽን እንደገና ተልፈሰፈሽ። ቶፊቅ በደንብ አርገህ እርገጥልን፣ በደንብ ማለት ነው። በደንብ አርገህ እርገጥልን። እኛ እኮ አንተን ረገጥን። ከምር አድርሱልኝ ለቶፊቅ share አድርጋችሁ በቃ ይርገጣት። እኛ ለእሷ ብለን ስንት ስንት ጥቃቅንና አነስተኛ YouTuber እየተባልን እየተሰደብን በቴሌግራም በኢሞ ማለት ነው አዋረደችን። ለማንኛውም ማለት ነው አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ተኝቼ ነበር ተደውሎ ቀስቅሰውኝ ነው። እና በዚሁ አጋጣሚ በተለይ በስደት አገር ያላችሁ እህት ወንድሞቼ፣ በተለይ በአረቡ ዓለም ከአንድ ላይ ሆናችሁ ቤት ኢጃዛ የምትይዙ በጣም ጥንቃቄ አድርጉ። በአሁኑ ሰዓት ማንን ማመን እንዳለብን፣ ማንን ማመን በቃ እኔ አላቅም። ምናምን ሰውን የምናምንበት ጊዜ አይደለም የደረስነው ነገር። ያንን ምንድነው አንዳንድ እህቶች እንግዲህ መሰለን ያውን የሩታና የአብርሽ ደጋፊ ነኝ። እኔ ሩታና አብርሽን ስደግፍ ፍቅርን እጠላታለሁ ማለት አይደለም። እኔ ፍቅር ወላሂ በጣም ነው የምታሳዝነኝ። ገባችሁ አይደለ? ግን የሆነ ስንፎጋገር ነው እንትን የምንለው እና በእንደዚህ በእንደዚህ እየተቦጣቦጣችሁ እኔ ፍቅር፣ አብርሽ፣ ሩታ እነዚህ አያውቁንም። እኛ ነው የምናሽቃብጥላቸው። እናንተ ኢትዮጵያ ሄዳችሁ ብትቸገሩ ምን ብትሉ የሳሙና አይሏችሁ፣ አያውቁንም። እኛ ነው የምናውቃቸው። ገባችሁ አይደለ? ለእነሱ ቲፎዞ ይዛችሁ ግን በአረቡ ዓለም ቁጭ ብላችሁ ራቁት ቪዲዮ የምታወጡ፣ እንደዚሁ ሻወር ስትወስዱ ምን ስትሉ ምን ስትሉ በጣም መጠንቀቅ አለባችሁ። እንኳን እነሱን በአሁኑ ሰዓት ባልሽን ራሱ አብረሽው ስትጋደሚ ልብስሽን ልታወልቂ ስትይ መብራት አጥፍተሽ፣ ሰው ክፋት ካሰበ በብዙ ነገር መበቀል ይችላል። እና እህቶቼ ጥንቃቄ አድርጉ። ወላሂ ከምሬ ነው የምነግራችሁ። በጣም ጥንቃቄ ማድረግ አለባችሁ። እኔን አይወክለኝም፣ አይወክለኝም። እኔ ፈጣሪ እንደው የየዋህነት አምላክ አውጥቶኛል ማለት ነው። ደግሞ አረብ ሀገር እያለሁ ብሞት ብሞት ወላሂ ከምሬ ነው የምነግራችሁ። ከሰው ጋር እንደዚህ በመጀመሪያ ደረጃ ሀማም ስጠቀም ከሰው ጋር ተጠቅሜም አላቅም። አንዳንድ ልጆች በጀሚላ ሆነው እንደዚህ ይታጠባሉ አይቻለሁ ባይኔ። እኔ ግን እንደዛ አልችልም። በሁለተኛ ደረጃ ደግሞ እኔ ቤት ተከራይቼ ከኖርኩት ለማን አባቱ ብዬ ነው አንድ class ተከራይቼ አልኖርም እንዴ? ለአምስት ለስድስት ተከራይታችሁ በሰላሙ ጊዜ ፎቶ እንደዚህ እየታጠባችሁ ምናምን አንዳንድ ክፋተኛ ጓደኞች አሉ። ፎቶ ያነሷችሁና ከዛ በኋላ ስትጣሉ ወይም የሆነ ችግር ሲደርስ በዛ ትበቀላችኋለሽ። እኔ ትክክለኛ የሆነ መረጃ ልንገራችሁ፣ አላህ ሻሂዴ ነው። ግብጽ ላይ የተፈጠረው ልንገራችሁ። አንዲት ሁለት ጓደኛሞች ነበሩ ግብጽ ላይ ማለት ነው። እና ግብጽ ላይ እየኖሩ አንደኛዋ file close ናት፣ ወረቀቷ ተበላሽቶባታል። አንደኛው ወረቀት አላት። ያቺ file close የሆነችው ከሱዳን ባል ታመጣለች። ከሱዳን ባል አምጥታ አብረው እየኖሩ በቤተ ክርስቲያን ቆርበው ምን ብለው እየኖሩ አንዳንድ ዘልዛላ ወንዶች ለካ ከዚችኛዋ ጋር ግንኙነት አለው። ከየትኛው? ከወረቀት ካለው ጋር። ከዛ ወረቀት ካለው ጋር እችኛዋ ስትደርስበት በይት አለም እንደዚህ ከሆነማ አንቺ ብሩን ያስመጣውበትን ክፈይኝና ውሰጁ አልፈልገውም ትላታለች። ምክንያቱም በአንድ ወንድ እነሱ እየተጣሉ ነው። እች ልጅ ግን ወላሂ ደካማ ጎኗን ስለምታቅ አሁን በባለፈው ግብጽ ላይ የምታውቀው ከሆነ ብዙ ሀበሻዎች ተይዘዋል። ለፖሊስ ደውላ ወረቀት እንደሌላት፣ የት building እንደሆነች፣ ስንት ሰዓት ኢጃዛ እንደምትወጣ ደውላ ተናገረች። መጥተው ፖሊሶቹ ያዟት። የግብጽ ልጆች ታውቃላችሁ ይህን ነገር። ከዛ በኋላ ባልየውን አንድ ለአንድ በዛ በቤተ ክርስቲያን ቆርቦ ያገባትን ልጅ ትቶ እችኛዋን አግብቶ እየተቀመጠ ነው። ስለዚህ በአረቡ ሀገር ያላችሁ እህቶች ወላሂ ተጠንቀቁ። አሁን በናብርሽ በነሩታ በምናምን ብቻ አድናቂ አይደለም እንደዚህ አይነት foul እየተሰራ ያለው። ይሄ የምነግራችሁ አሁን የቅርብ ሰዓት የቅርብ ጊዜ ታሪክ ነው። የ3 ወር የ2 ወር ታሪክ ነው። ገባችሁ አይደለ? እና የምታውቁ በተለይ ግብጽ የምትኖሩ ልጆች ታውቃላችሁ ይህን ታሪክ።
ስለዚህ በአሁኑ ሰዓት ማንን ማመን እንዳለብን ማንን ማመን እንደሌለብን አላህ ነው የሚያውቀው። መጠንቀቅ አለባችሁ። ይህም ያልኩበት ምክንያት ለምን እንደሆነ ታውቃላችሁ? አሁን እንግዲህ ሰሞኑን እየሰማን ነው፣ የሩታ የፍቅር አድናቂ የራቁት ቪዲዮ ወጣባት እየተባለ ነው። ይኸው እዚህ ላይ ጭኗን ገልባ፣ እች ግን እየዳነሰች ነው። አውቆ አበድ ናት። እንግዲህ ይህን ይዛችሁ ከሆነ ይሄ አውቃ ልጅቱ ፈታ ለማለት እንጂ የራቁት ቪዲዮ አልያዛችሁም። አንዳንድ የነሩታ እንትኖች ቲፎዞች ፈጣሪም ፍሩ ማለት ነው። እኛ ሰውን ስንወድ ሆነ ስንጠላ ሆነ ምክንያታዊ እንሁን። ፍቅር ምንም አላረገችልንም። ያረገችን ምን ለምን አብረሽን ጥላው ሄደሽ ብላችሁ ነው አይደል እንደዚህ የምትሆኑት? ግን እናንተ አብርሽና ሩታ እኮ አያውቋችሁም። እናንተ ነው የምታውቋችሁ። እውነቷ ነው። ሉሉዬ በጋለቻችሁ እኮ እውነቷ ነው። እና እናንተ እርስ በርሳችሁ ግን የዚህን ያክል የቂም በቀል የምታደርጉት ለምንድን ነው? እኔ በጣም ግራ ስላጋባችሁኝ ነው። በጣም ማለት ነው። ለዛውም የራሳችሁን አላማ ሳታስተካክሉ ለነዚህ ለዩቲዩበር እያሽቃበጣችሁ የገዛ ወገኖቻችሁንና የገዛ እህቶቻችሁን የራቁት ቪዲዮ እየያዛችሁ ማሰቃየት ማለት ቀልድ አይደለም። ከዚህ የወረደ አመለካከት ውጡ ማለት ነው። ውጡ፣ ተጠንቀቁ፣ ጥንቃቄ አድርጉ። የመጣችሁበትን አላማ አትርሱ። እናንተ እዚህ አጋጣሚ ከዚህ ሀገር ተይዛችሁ ብትመለሱ፣ ኢትዮጵያ ብትመለሱ፣ እስኪ አብርሽ የሩታዬ ፍቅርዬ ነይ አብረን እንስራ ብትያት አብራሽ አሰራም። ምክንያቱም ታዋቂ ሰው ነው የሚፈልጉ። እናንተ ለማን ብላችሁ ነው ታዲያ እንደዚህ የምትከራከሩ? የሩታ የፍቅር አድናቂዎች ራቁት ቪዲዮ ተይዞባቸው ምንጋ ጨቀቀታም ማለት ነው። ዝም ብለሽ ስራሽን ስሪ፣ አያገባሽም። የሩታ የፍቅር አድናቂዎች ደግሞ ሰውን አይነኩም። እውነት ለመናገር ወላሂ እናንተ ናችሁ ፍየል ምላስ ማለት ነው። ምን ስትሳደቡ እንደምትሉ እኮ እኛ በደንብ ጠንቅቀን እናውቃለን። ግን እናንተ የምትሳደቡት አብርሽንና ሩታን ትወክላላችሁ ማለት አይደለም። በባለፈው ራሱ እኔ በጣም የታዘብኳችሁ የነ ብሩኬ እንትን ኬክ የቆረሱ ጊዜ ቪዲዮ ቀረጸ ቪዲዮ ያልቀረጸ እያላችሁ እየተለፋደዳችሁ ነበር። ስንት ቪዲዮ ግን ፖስተዋል። ከጊፍት ላይ ነው ጊፍት የምትባለውና ከዚች ማን ላይ ነው ግን ጉልበት አወታችሁ ነበር። መንጋ ሸለፈታ ማለት ነው። ይጅዘው ተግማሚ። ስለዚህ ሴቶች ጥንቃቄ አድርጉ። ይህን አድርሱልኝ ማለት ነው። ለአንዳንድ ለነ ሩታና ለነ አብርሽ በጎች ማለት ነው ቢባሉ የማይገባችሁ ደነዞች። ሰው እንዴት በስደት እህቱ ላይ እንደዚህ ጨክኖ እንደዚህ ያቅራራል ማለት ነው። አድርሱልኝ፣ ወላሂ እንዲደርስልኝ እፈልጋለሁ። የበግ ስብስብ አሁን እኔ ከእናንተ ጋር ተደምሬ ነው የአብርሽና የሩታ አድናቂ የምባለው። ከምር እናንተ እነሱን አትወክሏቸውም። እና አብርሽንና እነ ሩታን አትወክሏቸውም። ዝም ብላችሁ አርፋችሁ ተቀመጡ። ሰው የገዛ ወገኑን የገዛ ዘመዱን መርዳት እያለበት እናንተ ለ YouTuber ጫማ፣ ልብስ እያላችሁ የምትልኩ ደንቆሮች እኮ ናቸው። ነገ ጧት እናንተ ተቸግራችሁ ብትሄዱ እነዚህ ዩቲዩበሮች እስከነ መፈጠራችሁ አያውቋችሁም። ይህን በደንብ አድርጋችሁ understand ማድረግ አለባችሁ። በዚሁ አጋጣሚ አረብ አገር ያላችሁ እህቶቼ ጥንቃቄ አድርጉ። ምክንያቱም በአሁኑ ሰዓት ማንን ማመን እንዳለብን ስለማናቅ ይህ የራቁት ቪዲዮ በጣም ሰውን እየጠረጠረ እየመጣ ነው። እንግዲህ ራሳችሁን ጠብቁ። ወላሂ ከምሬ ነው። በአሁኑ ሰዓት ማንን ማመን እንዳለብን ማንን ማመን እንደሌለብን በጣም ግራ የገባብን ዘመን ነው። ይህን እንግዲህ ለነሩታና ለነአብርሽ አፍቃሪ ወይም እንትን ተከታይ የሆነ የማያውቁ ለገገማዎች፣ ለጦሮቹ አይደለም ለገገማዎቹ አድርሱልኝ። ወሰላሙ አለይኩም። እንዴ በገዛ እንትናችን እንቃጠል።